አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የብልጽግናው መንግስት በፋኖ ኃይሎች ጥቃት 74 ቢሮዎችና ተሽከርካሪዎች ውድመት አጋጠማቸው አለም። የፋኖ ኃይሎች ደግሞ በአዲሱ ዓመት ሁሉም ትምህርት ቤቶች ከወታደር ካምፕ ነፃ ሆነው አገልግሎት እንዲሰጡ የሚል መግለጫ አሰራጭቷል። ምክር ቤቱ በበኩሉ ለሽምግልና የተላኩ አባት ከታገቱ በኋላ ተገደሉ ሲል አሳውቋል። በዝርዝር የምንመለከተው ቀዳሚው ጉዳያችን ይሆናል። በትግራይ ክልል በቅርቡ ተደጋግሞ የተከሰቱ የእገታና የግድያ ወንጀሎችን ተከትሎ ምላሾች እየተሰጡ ነው። በተደረገ ዘመቻም ከ50 በላይ ሰዎች በቁጥጥር ስር መዋላቸው ተነግሯል። ጀነራል ታደሰ ወረደ ደግሞ አሁን ክልሉ ከገባበት ችግር ለመውጣት መለስ የ97ቱን ችግር ከፈቱበት መንገድ ልምድ እንውሰድ ብሏል። ይህንንም ይዘናል። ሻዕቢያ አሰብን ጨምሮ በወደቦች ላይ ድርድር አይደረግም ሲል ገልጿል። ጠቅላይ ሚኒስትር አብይ አህመድን በፓርላማ ከማድነቅ ወደ ፓርላማ የመውረር ንግግር አደረጉብን የሚል ሀተታም አሰራጭቷል። እንቃኘዋለን። በአማራ ክልል ሁለት መሰረተ ልማቶች ላይ የደረሰው ጉዳት በነዋሪዎች ላይ ቀውስን ፈጥሯል። አገዛዙ ክልሉን ከአዲስ አበባ ጋር ከሚያገናኙ ሁለት አውራ መንገዶች አንዱን የዘጋው ሲሆን አንደኛው ደግሞ ጎጃም ላይ ድልድዩ ተሰብሮበታል። በሌላ በኩል በምዕራብ ጎንደር የኤሌክትሪክ ምሰሶዎች ተሰርቀው በርካታ አካባቢዎች ኤሌክትሪክ ካጡም ሰነባብቷል። ሌላኛው መረጃችን ነው። ሩሲያ በዩክሬን ላይ ከፍተኛ የተባለውን የአየር ጥቃት ፈጸመች። ሩሲያ በሳምንታት ውስጥ ከደረሱት ከባድ የአየር ላይ ድብደባዎች ከፍተኛው የተባለለትን 574 የሰው አልባ አውሮፕላኖችና 40 ሚሳይሎችን በዩክሬን ላይ ያስወነጨፈችበትን ጥቃት ነው አድርሳለች የተባለው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው መንግስት በፋኖ ኃይሎች ጥቃት 74 ቢሮዎችና ተሽከርካሪዎች ውድመት አጋጥሟል አለም። የፋኖ ኃይሎች ደግሞ በአዲሱ ዓመት ሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ የሚል መግለጫ አሰራጭቷል። ምክር ቤቱ በበኩሉ ለሽምግልና የተላኩ አባት ከታገቱ በኋላ ተገደሉ ሲል አሳውቋል። ሶስቱም ሁነቶች ማለትም ውድመት፣ ትምህርትና ግድያ የአማራ ክልሉ ከ2 ዓመት የተሻገረ ጦርነት ግልጽ ማሳያዎች ናቸው። በ10% አቅም ብቻ እንዋጋለን፣ እጅ ስጡና ከአረጋ ከበደ ስርስሩ ተጠናቋል፣ 10% ለቀማ ብቻ ይቀራል ወዘተ ከሚሉ የብልጽግናው መንግስት አሳዛኝ ፕሮፓጋንዳዎች ጀርባም የክልሉ ህዝብ መሰል ችግሮችን እያስተናገደ ነው የቀጠለው። ድሮን ልጆቹን ብቻ ሳይሆን ትምህርት ቤቶቹንም፣ ጤና ተቋማቱንም ማሳውንም እየነጠቀው ያለው የክልሉ ህዝብ ከ4.5 ሚሊዮን በላይ የበርካታ ሀገራት ድምር ህዝብ ቁጥር የሚያክል ተማሪም ለ2 ዓመታት ከትምህርት ገበታ ያቆራረጠ ጦርነት ነው፣ የዘራፊዎች ለቀማ ላይ ነን የሚል ፕሮፓጋንዳ ከአራት ኪሎ እየተነገረው ያለው። ዛሬን ጨምሮ በባህር ዳር ጢስ አባይ አካባቢ የተደረገውን የተኩስ ልውውጥ፣ ባለፉት ተከታታይ ቀናት ከርዕሰ መዲኗ በቅርብ ርቀት ባሉት እንደ ዳጊ፣ ገርጨጭ፣ ቢጎሉ ባሉ ስፍራዎች ላይ የነበረው ዘመቻ፣ በምዕራብና ማዕከላዊ ጎንደር ከደንቢያ እስከ ሻውራ ደልጊም ከዛም እስከ ቋራ ገለጉና መተማ የደረሱ ጠንካራ ጥቃቶችም የክልሉ አሁናዊ ሁነትና የአራት ኪሎ ፕሮፓጋንዳ እንደማይስማሙ የሚያሳዩ ናቸው። የሆኖ ሆኖ ባለፉት 2 ዓመታት ተቋርጦ የነበረው ትምህርት በአዲሱ ዓመት እንዲጀመር የፋኖ ኃይሎች ዝግጁ ስለመሆናቸው እየገለጹ ናቸው። የጤናና የትምህርት እንደዚሁም የእምነት ተቋማትን ሳይቀር አገዛዙ ወታደራዊ ካምፕ አድርጓቸው ቆይቷል የሚለው ያሰራጩት መግለጫቸው በቀሩት ላይም ተከታታይ የድሮን ጥቃቶችን ፈጽሞም ሰብአዊና ቁሳዊ እንደዚሁም ስነ ልቦናዊ ጉዳትን አስከትሏል ብሏል። እናም ተማሪዎች ላይ የሚደርስ ተጨማሪ ጉዳት ለመቀነስ ሲባል በትምህርት ቤቶች ላይ ክልከላ ጥለን ቆይተናል የሚለው የፋኖ ኃይሎች ያሰራጩት መግለጫ፣ ይሁን እንጂ የቀረበውን የማህበረሰቡን ጥያቄ መነሻ በማድረግ የትምህርት ተቋማት ወደ ትምህርት አገልግሎት እንዲመለሱ ሲልም ያትታል። እናም በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነፃ ሆነው አገልግሎት እንዲሰጡ መፈቀዱን እንገልጻለን ሲልም አክሏል። ከፋኖ ኃይሎች በኩል እንዲህ ያሉ መልእክቶች በተሰራጩ ተመሳሳይ ዕለት ደግሞ ከብልጽግናው መንግስት በኩል የተሰራጨው ደግሞ በፋኖ ኃይሎች የተፈጸመ ጥቃት አደረሰ ያለውን ውድመት የሚያብራራ ነው። ከሰሞኑ በማዕከላዊ ጎንደር በውጊያ የተገደሉ የመንግስት ወታደሮች መታሰቢያ የሻማ ማብራት ስነ ስርዓት ተከናውኖ ነበር። የአማራ ክልል ብልጽግና መንግስት ዛሬ ያወጣው መግለጫ ደግሞ በምዕራብ ጎንደር ዞን ቋራ ወረዳ በገለጉ ከተማ ጽንፈኞች ያላቸው የፋኖ ኃይሎችን ወረራ ፈጸሙብን የሚል ነው። በዚህም ወደ መንግስት አስተዳደር በመግባት 24 የመንግስት ሴክተር መስሪያ ቤቶች ውስጥ የሚገኙ 74 ቢሮዎች ሙሉ በሙሉ እንዲወድሙ አድርገዋል ሲልም ያክላል። ሶስት ተሽከርካሪዎች ተቃጥሏል። አንድ ሌላ ተሽከርካሪም ተወስዷል። የፖሊስ፣ የፍትህ፣ የገንዘብ ጽህፈት ቤቶችን ጨምሮ ለጉዳት ተዳርገዋልም ብሏል። ሌላኛው ደግሞ የሰላም ካውንስል የተሰኘው በመንግስትና በፋኖ ኃይሎች መካከል ድርድር እንዲደረግ ጥረት አድርጌ አልተሳካልኝም ሲል የገለጸው ተቋም ያወጣው መግለጫ ሲሆን ይህም አንድ አባሉ እንደተገደሉበት የሚያትት ነው። እርቅና ሰላምን ለማምጣት ሲሰሩ የነበሩ ያላቸውን አባት በታጣቂዎች ታግተው ከተወሰዱና ከአንድ ወር በላይም ከቆዩ በኋላ ተገድለዋል ሲል ጠቅሷል ካውንስሉ። የክልሉ የጸጥታ ቀውስም በጥቅሉ እንዲህ ያለ መልክን ተላብሶ ነው የቀጠለው። በትግራይ ክልል በቅርቡ ተደጋግሞ የተከሰቱ የእገታና ግድያ ወንጀሎችን ተከትሎ ምላሾች እየተሰጡ ነው። በተደረገ ዘመቻ ከ50 በላይ ሰዎች በቁጥጥር ስር መዋላቸው ተነግሯል። ጄኔራል ታደሰ ወረደ ደግሞ አሁን ክልሉ ከገባበት ችግር ለመውጣት መለስ የ97ቱን ችግር ከፈቱበት መንገድ ልምድ እንውሰድ ብሏል። ላለፉት ሳምንታት በክልሉ በርዕሰ መዲናዋ መቀለና በተለያዩ አካባቢዎች የሚፈጸሙ እገታና ግድያዎችን ተከትሎ የወጡ ሪፖርቶች አስደንጋጭ ነበሩ። ከቀናት በፊት የዘንድሮ የአሸንዳ በዓል አከባበርን አስመልክቶ ጀነራል ታደሰ ወረደ በዓሉ በተረጋጋ ሁኔታ እንዲከበር በተለይም ደግሞ የሚታዩ ከባባድ ወንጀሎችን ለመቆጣጠር የሚያስችል ዘመቻ እየተከናወነ ነው ብለው ነበር። ይህንን ተከትሎ ዛሬ የትግራይ ፖሊስ ኮሚሽን በተለያዩ ወንጀሎች የተጠረጠሩ 50 ሰዎችን በቁጥጥር ስር መዋሉን አሳውቋል። ከቅርብ ጊዜ ወዲህ በትግራይ ክልል ወንጀሎች እየተበራከቱ መምጣታቸውን ገልጾ ባደረገው ዘመቻም 50 ተጠርጣሪዎችን በቁጥጥር ስር አውያለሁ ብሎም ከነዚህ መካከል በሌላ የኢትዮጵያ ክፍል የሚፈለጉ አደገኛ ወንጀለኞች ጭምር እንደሚገኙበትም አክሏል። አሁን በቁጥጥር ስር ከዋሉት መካከልም ህገወጥ ትጥቆች፣ አደንዛዥ እጾችና ሀሰተኛ የብር ኖት እንደሚገኝበትም ጠቅሷል። በህብረተሰቡ ዘንድ ጭንቀትን የፈጠሩ ከባድ ወንጀሎችን እየፈጸሙ የነበሩ ሰዎች ተይዘዋል። እዚህ የነበሩ ብቻ ሳይሆን በሌሎች አካባቢዎች በፈጸሙት ወንጀል ተፈርዶባቸው ወደ ትግራይ ክልል የመጡ በሰው ግድያም የሚወነጀሉ ጭምር ናቸው ሲልም ነው የጠቀሰው። ከነትጥቃቸው የተያዙ እንደሚገኙበት የተነገረ ሲሆን በተመሳሳይ በቡድን ተደራጅተው ወደ ተለያዩ አካባቢዎች እየተንቀሳቀሱ ወንጀል ሲፈጽሙ የነበሩትም በቁጥጥር ስር ውለዋል ነው የተባለው። በቅርብ ቀናት ብቻ በመቀለ ከተማ የአምስት ሰዎች መታገትና መጥፋት ጥቆማ ለፖሊስ መድረሱን የገለጸው የመቀለ ፖሊስ በበኩሉ የሶስቱ ሰዎች ሁኔታ መታወቁንና የሌሎች ግን አሁንም ድረስ እየተጣራ ስለመሆኑም አብራርቷል። ከቀናት በፊት የአክሱም ዩኒቨርሲቲ አንድ ተባባሪ ፕሮፌሰር በመቀለ በእነዚህ ወንጀለኞች መገደሉ የሚታወስ ነው። ባሳለፍነው ሳምንትም ከስራ ቦታው ወደ መኖሪያው እያመራ የነበረ የካሜራ ባለሙያም ማንነታቸው ባልታወቁ ሰዎች መታፈኑ እስካሁን ድረስም የደረሰበት እንደማይታወቅ ተገልጿል። ከዚህ በተጨማሪም በትግራይ ክልል የተለያዩ ከተሞችና አካባቢዎች ህጻናትና ሴቶች ለሞት ያጋለጡ የግድያ ወንጀሎችን ጨምሮ በትጥቅ የተደገፈ የእገታ፣ ዘረፋ ወንጀሎች መበራከታቸውን ተከትሎ ነዋሪዎች ስጋታቸውን በተደጋጋሚ ሲገልጹ ቆይተዋል። ከቀናት በፊትም የትግራይ ፖሊስ ኮሚሽን 1 ሚሊዮን ብር የሚጠጋ ሀሰተኛ የብር ኖት በቁጥጥር ስር አውለናል ብሎ ነበር። በክልሉ በድህረ ጦርነቱ ከተፈጠረው የፖለቲካ መሰነጣጠቅ ከዛም ወደ ወታደራዊ ኃይሉ ገብቶ ከተከሰተው ልዩነት ጋር ተያይዞም አደጋ ውስጥ የወደቀበት ሁነት ተፈጥሯል። ትናንት በቀድሞ መሪ አቶ መለስ ዜናዊ ህልፈት መታሰቢያ ላይ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጉዟችን ወደ ኋላ ሆኗል፣ ለህዝብ መኖር የሚል መርህ በውስጣችን ጠፍቷል። ይህ ደግሞ ብሔራዊ ጭቆናውን እንደገና ላመጡብን አካላት ምቹ ሆኗል። ዛሬ ለአስከሬን እንኳን እረፍት የማይሰጡበት ጊዜ ላይ ደርሰናል ሲሉ ተናግረው ነበር። ጄኔራል ታደሰ ወረደም እንዲህ ያለ የቀውስና የችግር ጊዜ መማሪያ በሚል ያቀረቡት ደግሞ አቶ መለስ ዜናዊ ከ97ቱ ምርጫ በኋላ የተፈጠረውን አለመረጋጋት የፈቱበትን መንገድ በማለት ነው። አቶ መለስ ፖለቲካዊ ችግሮችን በመተንተን የመፍትሄ ሀሳቦችን የሚያፈልቁበትና የሚፈቱበት መንገድ አሁንም መማሪያ እንደሆነ በመግለጽ የቀድሞ መሪ አሁን በህይወት ቢኖር አሁን የገጠመንን ችግር እንዴት ይፈታው ነበር ብለን ራሳችንን መፈተሽ አለብን ሲሉም ተሰምቷል።
ሻዕቢያ አሰብን ጨምሮ በወደቦች ላይ ድርድር አይደረግም ሲል ገልጿል። ጠቅላይ ሚኒስትር አብይ አህመድን በፓርላማ ከማድነቅ በፓርላማ የመውረር ንግግር አደረጉብን የሚል ሀተታም አሰራጭቷል። የኤርትራ መንግስት የማስታወቂያ ሚኒስትር ሻባኤት ላይ የወጣው ሀተታም የኢትዮጵያ የአሁንና የቀድሞ መሪዎችን የሚወርፍ ነው። ጦርነት ሊቀሰቀስ ነው በሚል እየተነገረ ያለው የሚዲያ ዘመቻ ዋነኛ ዓላማም በሚል ስለገለጸውም የሚያትት የኢትዮጵያ መሪዎች ኤርትራን እንደ ጥሩ ጎረቤት አይመለከቱም በማለት የሚጀምረው ይኸው በሚኒስቴሩ ገጽ ላይ እንደ አምድ የቀረበው ሀተታም ከአንድ ዓመት በፊት በኢትዮጵያ የውጭ ጉዳይ ሚኒስቴር አንድ ተቋም የተሰራጨ ያለውን ዶክመንት አጣቅሶ ያቀርባል። ይህ ዶክመንት የ2018ቱን የአብይና ኢሳያስ እርቅን ተከትሎ ኢትዮጵያ የኤርትራ ወደቦችን መጠቀም ትችላለች ይላል። ነገር ግን ይህ ዘላቂ አይደለም፣ እናም የወደብ ባለቤት መሆን አለባት ብሎ በኤርትራ ሉዓላዊነት ላይ ነው ምክረ ሀሳብ ያቀረበው ሲልም አንስቷል። ሻዕቢያ ቀጠል አድርጎ ዛሬ በኢትዮጵያ በገዢው ፓርቲ ውስጥ ያሉ ሰዎች የአፍሪካ ቀንድን በዘላቂነት ወደ ትርምስ የሚከት የጥላቻ ቅስቀሳ ላይ ናቸው ሲልም ይከሳል። ጠቅላይ ሚኒስትር አብይ አህመድን ተስፋፊ የሚለው ይኸው በሻዕቢያ ላይ የወጣው ሀተታም ይህንን እቅዳቸውን ደግሞ በፓርላማው ጭምር ያቀረቡት ነው ሲልም አንስቷል። በፓርላማው ተወደስንም ተሰደብንም ያለባቸውን ሁለት አጋጣሚዎችንም ጠቅሷል። የመጀመሪያው የብልጽግናው ፕሬዝደንት ከአስመራው አጋራቸው ጋር ሆነው የራሳቸው ሕዝብ ላይ ዘምተው ሚሊዮን ገዳይ ጦርነት ባደረጉበት ትግራይ ሻዕቢያ ለነበረው ውለታ ያቀረቡት ምስጋና ነው። የአስመራው መንግስትም አብይ የጨለማ ጊዜ ጓዳችን በሚል ያወደሷትን ኤርትራን የካዱ ሲል በሀተታው ዝነኛ ንግግራቸውን አስታውሷል።
አንድ ነገር የተከበረው ምክር ቤት እንዲገነዘብ እንፈልገው፣ በችግር ቀን ሰው አብሮ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ይህን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
የሻዕቢያ ሀተታ ቀጥሎ አሁን ጠቅላይ ሚኒስትር አብይ ደጋግሞ የሚናገሩት ጉዳይ የኢትዮጵያ ሕዝብን ደጋግሞ ያሳሰተ ነው ይልናም ማሳያ የሚያደርገው ደግሞ አሰብ ተፈጥሯዊ ሀብታችን፣ ቀይ ባህር ደግሞ ዳር ድንበራችን ነው አሉ የሚል ነው። ከተወደስኩ በኋላ ተወቀስኩ ያሉበት የፓርላማ ንግግር ደግሞ ጠቅላይ ሚኒስትር አብይ አህመድ 30፣ 40፣ 60 ኪሎ ሜትር ከቀይ ባህር ርቀት ላይ ተቀምጠን ተቆልፎብን ልንዘልቅ አንችልም ያሉበትን ንግግር ነው።
30 እና 40፣ 50፣ 60 ኪሎ ሜትር ያለችን ቀይ ባህር ለመንካት አናልምም ማለት የሚቻል አይመስለኝም። እኛ ህልመኞች ነን። የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው። 130 ሚሊዮን ህዝብ ጫፍ ጫፉ ተሰምሮለት ተዘግቶ እስር ቤት ሊቀመጥ አይችልም። ኢትዮጵያ ለቀይ ባህር ስትል ኤርትራን የመውረር ፍላጎት የላትም። ያላት ፍላጎት እንነጋገር ነው። ዝም ብለን ብናልፈው ዛሬ ነገ ጦስ ያመጣብናል።
አብይ አህመድ የኢትዮጵያ ችግሮች ሁሉ መንስኤ ከቀይ ባህር 40 ኪሎ ሜትር ላይ ተቀምጦ ማግኘት አለመቻል አድርገው አቅርበውታል የሚለው ሀተታው ብልጽግና መራሹ መንግስት ሀገሪቱን ወደ ብሔር ግጭት፣ ጥልቅ ኢኮኖሚያዊ ችግርና አለመረጋጋት እንደዚሁም የፖለቲካ ቀውስ ውስጥ ከቷታል ሲልም ይቀጥላል። በሀገሪቱ እየተስፋፋ ያለው ስርዓት አልበኝነት በፌደራል መንግስቱ ላይ የህዝቡ መተማመንን እያተነነው ነው። እናም ለዚህ ማስተንፈሻ የተመረጠው ቀይ ባህር ነው። ማንንም አንወርም፣ የጠየቅነው የራሳችን ነው የሚል እንቅስቃሴ ላይ ናቸው ሲልም ይጠቅሳል። ይህ ደግሞ አንድም በውስጥ የተፈጠረውን ውጥረት ለማርገብና የህዝቡንም የትኩረት አቅጣጫ ለመቀየር ካልሆነ በቀር ለውጥ የለውም ሲልም አትቷል። አሁን የድርድርና ንግግር ጥሪዎች ከዚህም ከዛም ይቀርባሉ። ግን ድርድር በምን ጉዳይ? የኢትዮጵያ መንግስት የኤርትራን የባህር ዳርቻ የሚቆጣጠርበት መንገድ ላይ ከሆነ ይህን አንፈቅድምም ይላል። እናም የጦርነት ደመና በአፍሪካ ቀንድ አንዣቧል። ይህ አይቀሬ ጦርነት ከፈነዳ ቀጥነው በማይገመት ቀውስ ውስጥ ይወድቃል። ስለሆነም ጣልቃ ግቡ የሚል ዘመቻ በሚዲያቸው ተከፍቷል። የዚህ ዋና ዓላማው ደግሞ የኤርትራ መንግስትን በማስፈራራት ወደ ድርድር እንዲመጣ ማድረግ ነው። ነገር ግን በኤርትራ ሉዓላዊ ወደቦች ላይ የሚደረግ ድርድር የሌለ መሆኑን እንንገራችሁ በማለት ነው የማስታወቂያ ሚኒስትሩ ላይ የተሰራጨው ይህ ሀተታ የሚቋጨው። በአማራ ክልል ሁለት መሰረተ ልማቶች ላይ የደረሰው ጉዳት ቀውስ ፈጥሯል። አገዛዙ ክልሉን ከአዲስ አበባ ጋር ከሚያገናኙ ሁለት አውራ መንገዶች አንዱን የዘጋው ሲሆን አንደኛው ደግሞ ጎጃም ላይ ድልድይ ተሰብሮበታል። በሌላ በኩል በምዕራብ ጎንደር የኤሌክትሪክ ምሰሶዎች ተሰርቀው በርካታ ቦታዎች ኤሌክትሪክ ካጡ ሰነባብተዋል። በአማራ ክልል ምስራቅ ጎጃም ዞን የውላ ተብሎ በሚጠራው አካባቢ ትልቅ ድልድይ ባሳለፍነው ሳምንት በጎርፍ ሳቢያ መሰበሩን ተከትሎ ህሙማን ወደ ሕክምና ለመውሰድ፣ ማዳበሪያን ወደ አርሶ አደሩ ለማድረስ እንዳልተቻለም አርሶ አደሮችና ነዋሪዎች እየገለጹ ናቸው። ከዚህም ባሻገር የድልድዩ መሰበርና በቶሎ አለመጠገን በሸቀጦች ዋጋ ላይ ከፍተኛ ዋጋ ንረትን እያስከተለ ስለመሆኑም አስረድቷል። ከነዋሪዎቹ በተጨማሪ የአፈር ማዳበሪያ ጭነው የቆሙ አሽከርካሪዎችም ማዳበሪያውን በወቅቱ ከማድረስ አኳያ መስተጓጎል ገጥሟቸዋል። በ1935 የተሰራ ከደብረ ማርቆስ ደንበጫ፣ ፍኖተ ሰላም፣ ዳንግላ፣ ባህር ዳር ያሉትን አካባቢዎች የሚያገናኘውና በሚሊዮኖች ሕይወት ላይ ቀውስን ከፈጠረ ሳምንታትን ያስቆጠረው የአዲስ አበባ ደብረ ማርቆሱ ድልድይን መጠገን ግን የአፍሪካ ልማት ባንክ መሪ አሊያም አንዲት የፊልም ተዋናይ አይተው የሚያደንቁት ስራ አይደለምናም የብልጽግናው መንግስት በፍጥነት ሊያከናውነው አልቻለም። በሌላ በኩል በክልሉ ምዕራብ ጎንደር ዞን የኤሌክትሪክ መስመር ተሸካሚ ምሰሶዎች በመሰረቃቸው ምክንያት አብዛኞቹ የዞኑ ከተሞች ኃይል ከተቋረጠባቸው ከ11 ቀናት በላይ ማስቆጠሩንም ነዋሪዎች ተናግሯል። በዞኑ ጭልጋ ወረዳ አካባቢም በሁለት ባለ 230 ቮልት ከፍተኛ የኤሌክትሪክ መስመር ተሸካሚ ብረቶች ላይ በተፈጸመ ስርቆት የአካባቢው ከተሞች ላይ ኃይል መቋረጥ አጋጥሟል። በመተማ ዮሐንስ የአንድ ባንክ ባለሙያም የኃይል መቋረጡ ኔትወርክ አገልግሎቱንም እንዲቋረጥ በማድረጉ ባንካቸው አገልግሎት መስጠት ማቆሙን ጠቁሟል። በምዕራብ ጎንደር ዞን አንድ የቋራ ወረዳ ነዋሪም መብራት በአካባቢው ከተቋረጠ ቀናት በማስቆጠሩ ከኤሌክትሪክ ኃይል ጋር በተያያዘ አገልግሎት የሚሰጡ ሁሉም ተቋማት ስራ ማቆማቸውን አስረድተዋል። ሩሲያ በዩክሬን ላይ ከፍተኛ የተባለውን የአየር ጥቃት ፈጸመች። ሩሲያ በሳምንታት ውስጥ ከደረሱት ከባድ የአየር ጥቃቶች ከፍተኛ ነው የተባለለትን 574 ሰው አልባ አውሮፕላኖችና 40 ሚሳይሎችን በዩክሬን ላይ ማስወንጨፏ ነው የተሰማው። በጥቃቱ በምዕራብ ኤልቪቭ ከተማ አንድ ሰው ሲገደል ሌሎች 15 ሰዎች ደግሞ በደቡብ ምዕራብ ክልል ላይ በደረሰ ጥቃት መቁሰላቸውም ታውቋል። ጥቃቶቹ የተፈጸሙት የአሜሪካው ፕሬዚደንት ዶናልድ ትራምፕ ጦርነቱን ለማስቆም ዲፕሎማሲያዊ እርምጃዎችን እየወሰዱ በሚገኙበት ተመሳሳይ ወቅት ነው። የዩክሬኑ የውጭ ጉዳይ ሚኒስትር ጥቃቱ ጦርነቱን ወደ ፍጻሜው ለማድረስ የሚደረገው ጥረት ለምን በጣም ወሳኝ እንደሆነ አጉልቶ ያሳያል ብሏል። የዩክሬን አየር ኃይል 614 ሰው አልባ አውሮፕላኖችና ሌሎች ከሩሲያ በአንድ ሌሊት የተተኮሱ ሚሳኤሎችን በመቁጠር 577ቱን ማክሸፉን ገልጿል። ይህ ጥቃት ከሐምሌ ወር ወዲህ ትልቁ የአየር ጥቃት ነውም ተብሏል። የሩሲያ ጥቃቶች ወደ ጦር ግንባር ቅርብ በሆኑ ምስራቃዊ ክልሎች ላይ ያተኮሩ ናቸው የተባሉ ሲሆን የቅርብ ጊዜዎቹ ጥቃቶች በዩክሬን ምዕራባዊ አካባቢዎች ላይም በመሰንዘር ላይ እንደሚገኙም ተመላክቷል። በፈረንጆቹ 2022 ሩሲያ ዩክሬንን ሙሉ በሙሉ መውረር ከጀመረች ጊዜ አንስቶም የጦር ኃይሏን ሉሃንስክና ዶኔስክን ጨምሮ አብዛኛው የዩክሬን ምስራቃዊ ዶንባስ ግዛትንም ተቆጣጥሯል። በዚህም ሩሲያ በ2014 የተቆጣጠረችውን የክሬሚያ የባህር ገብ መሬትን ጨምሮ አንድ አምስተኛውን የዩክሬን ግዛትን ይዛለች። የዩክሬኑ የውጭ ጉዳይ ሚኒስትር ሃይፐርሶኒክ፣ ባሊስቲክ እና ክሩዝ ሚሳኤሎች በሌሊት ውርጅብኝ ጥቅም ላይ ከዋሉ ጦር መሳሪያዎች መካከል ይገኙበታል ብሏል። የዩክሬን አየር ኃይል በአሁኑ ጥቃት ብዙዎቹ ከምዕራብ ሩሲያ እንደዚሁም ከጥቁር ባህር የተሰነዘሩ መሆናቸውን የገለጸ ሲሆን አንድ ሚሳኤል ሩሲያ ከያዘችው ክሬሚያ የመጣ ነው ብሏል። በምዕራብ የሌቪቭ ክልል አንድ ሰው ተገድሏል፣ ተጨማሪ ሶስት ሰዎችም ቆስሏል። ከ20 የሚበልጡ ህንፃዎች፣ የመኖሪያ ቤቶችና የህፃናት ማቆያዎችን ጨምሮ በርካታ መሰረተ ልማቶችም ወድመዋል ሲልም ገልጿል። በተጨማሪም ዩክሬን ከሃንጋሪና ከስሎቬኒያ ጋር በምትዋሰንበት አካባቢ በሚገኝ የአሜሪካ የኤሌክትሮኒክስ ኩባንያ ላይ በተሰነዘረ የክሩዝ ሚሳኤል ጥቃት ሌሎች 15 ሰዎች መቁሰላቸው ታውቋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከፑቲን ጋር አላስካ ውስጥ መነጋገራቸውን ተከትሎ ቀጥተኛ ንግግሮች አሁንም የቀጠሉ ሲሆን ከዛ በኋላም ዜሌንስኪና የአውሮፓ መሪዎችን በዋይት ሀውስ ማስተናገዳቸው ይታወቃል። ፕሬዚደንቱ በመጀመሪያ እርሳቸው ፑቲንና ዜሌንስኪ የሚሳተፉበት የሶስትዮሽ ውይይቶችን ለማካሄድ ሀሳብ አቅርበው የነበረ ቢሆንም ነገር ግን ምናልባት ፑቲን ላይሳተፉ ይችላሉ በማለት አሁን ያለኔ ቢገናኙ ጥሩ ይመስላል፣ ካስፈለገም እገኛለሁ ሲሉ መናገራቸውም እንዲሁ። ይህንን ተከትሎ በቅርብ ቀናት ውስጥ የሃንጋሪ ዋና ከተማ ቡዳፔስት የሰላም ንግግሮቹ ምቹ ቦታ ነው የሚለው ሀሳብ ብቅ ማለት ጀምሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።